አብራችሁ እንድትቆዩ እንጋብዛለን። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የተባበሩት መንግስታት የልማት ፕሮግራም በስራ ፈጠራ፣ በትምህርትና በንጹህ የመጠጥ ውሃ አቅርቦት ከኢትዮጵያ ጋር በአጋርነት እንደሚሰራ ገለጸ። ፕሬዚዳንት ዶክተር ሙላቱ ተሾመ የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ቋሚ ተወካይን አነጋግረዋል። ኢትዮጵያ እያስመዘገበች ካለው እድገት አንጻር በእርዳታ ድጋፍ ከማድረግ ባሻገር በአጋርነት የሚሰራበት ደረጃ ላይ መደረሱንም የተባበሩት መንግስታት የልማት ፕሮግራም ቋሚ ተወካይ አሆና አዚያኮ አኖወቼ ተናግረዋል። ፕሬዚዳንት ዶክተር ሙላቱ ተሾመ በበኩላቸው የሀገሪቱ ዜጎች የምግብ ዋስትናን ከማረጋገጥም ባለፈ የተሻለ ሕይወት እንዲኖራቸው መንግስት በቁርጠኝነት እየሰራ መሆኑን ገልጸዋል። ፕሬዚዳንቱ ዶክተር ሙላቱ በሁለተኛው እድገትና ትራንስፎርሜሽን እቅድ የተባበሩት መንግስታት የልማት ፕሮግራም መንግስት ትኩረት ሰጥቶ እየሰራባቸው ያሉ የልማት ስራዎች ላይ እገዛ እንዲያደርግም ጠይቀዋል። የዘገበው ሪፖርተራችን ብሩክ ተስፋዬ ነው። ለማኑፋክቸሪንጉ ዘርፍ እድገት ፋብሪካዎችና ከፍተኛ የትምህርት ተቋማት በቅንጅት መስራት እንዳለባቸው በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በ2006 በጀት ዓመት በፌዴራል ዋና ኦዲተር የተደረገውን የኦዲት ግኝቶች መሰረት በማድረግም ከኢንዱስትሪ ሚኒስቴርና ከተጠሪ ተቋማት ጋር ውይይት አድርጓል። የኢንዱስትሪ ሚኒስቴር የግብዓት አቅርቦትና የኃይል መቆራረጥ ችግርን በዘላቂነት መፍታት የመፍትሄ አቅጣጫዎችን ሊያስቀምጥ ይገባልን ብሏል። የኢንዱስትሪ ልማቱን ውጤታማ ለማድረግ በቅንጅት ክፍተት ምክንያት ያሳዩትን የኦዲት ግኝቶች ጠንካራ የቅንጅት አሰራር በመዘርጋት መፍታት ይገባል የተባለው። የውጭ ንግድ አፈጻጸም የተሻለ ደረጃ ላይ ለማድረስና በወጪ ንግድ ምርት ላይ የተሰማሩ አምራቾች ከከፍተኛ ትምህርት ተቋማት እንዲሁም ከገቢዎችና ጉምሩክ ባለስልጣን ጋር በቅርበት መስራት እንዳለባቸውም ተጠቁሟል። የፌዴራል ዋና ኦዲተር ኃላፊ አቶ ገመቹ ዱቢሶ የኦዲት ስራው የተሰራው ዘርፉ የመንግስት የትኩረት አቅጣጫ በመሆኑና ስራዎች በተቀመጠው ስትራቴጂና እቅድ መሰረት መሰራቱን በመከታተል ድጋፍ መስጠት በመሆኑ መስሪያ ቤቶቹ የኦዲት ግኝቶቹን በበጎ ጎን በማየት የማስተካከያ እርምጃዎችን ሊወስዱ ይገባል ብለዋል። ሚኒስቴር መስሪያ ቤቱ በኦዲት ግኝቶቹ መሰረትም ከመንግስት ሕግና መመሪያ ውጭ የተከናወኑትን የሂሳብ ክፍያዎች፣ ግዢዎችና የንብረት አያያዞችን የድርጊት መርሃ ግብር በማዘጋጀት የማስተካከያ እርምጃ መውሰድ ይኖርባታል ነው የተባለው። ዘገባው የሕዝብ ተወካዮች ምክር ቤት የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። ህዝቡን በማሳተፍ የመልካም አስተዳደር ችግሮችን ለመፍታት የህዝብ ግንኙነትና የመገናኛ ብዙኃን ባለሙያዎች ኃላፊነታቸውን በአግባቡ እንዲወጡ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ አሳሰቡ። ጽህፈት ቤቱ የክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤቶች አመራሮች፣ የፌዴራል መስሪያ ቤቶች የህዝብ ግንኙነት ባለሙያዎችና የመገናኛ ብዙኃን አመራሮች በተገኙበት የ5 ወር እቅድ አፈጻጸሙን ገምግሟል። ሙባረክ መሐመድ ዝርዝሩን አዘጋጅቷል።
የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሀገሪቱን የኮሚኒኬሽንና የሚዲያ ዘርፍን በበላይነት የመምራት፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መረጃዎችን ለህዝቡ የሚደርሱበትን መንገድ የማመቻቸት ኃላፊነት ተሰጥቶታል። ጽህፈት ቤቱ የ2008 በጀት ዓመት የ6 ወር የስራ አፈጻጸሙን የክልል የመንግስት ኮሚኒኬሽን ጽህፈት ቤት አመራሮች፣ የፌዴራል መስሪያ ቤቶች የህዝብ ግንኙነት ባለሙያዎችና የመገናኛ ብዙኃን ተቋማት አመራሮች በተገኙበት ገምግሟል። ጽህፈት ቤቱ ካቀዳቸው እቅዶች መካከል የኮሚኒኬሽንና የመገናኛ ብዙኃን ባለሙያዎች የመልካም አስተዳደር ችግሮችን በመቅረፍ ሂደት ውስጥ ህብረተሰቡን አሳታፊ በማድረግ ከፍተኛ ሚና መጫወት እንዳለባቸው የጽህፈት ቤቱ ሚኒስትር ኃላፊ አቶ ጌታቸው ረዳ አሳስበዋል።
የኮሚኒኬሽን ስትራቴጂያችን ከመልካም አስተዳደር ማስፈን አንጻር በዋናነት ትኩረት ማድረግ ያለበት ህዝብ የሚያነሳቸው ጥያቄዎችና highlight በማድረግና መንግስት መልካም አስተዳደር ለማስፈን የሚያደርጋቸው እንቅስቃሴዎች ላይ ህዝቡ የጠራ ግንዛቤ እንዲኖረው በማድረግ ህዝቡ የመፍትሄው የችግሩ ሳይሆን የመፍትሄው አካል የሚሆንበት ሁኔታ ማመቻቸት ላይ ትኩረት ያደረገ መሆን መቻል አለበት።
ኃላፊ ሚኒስትሩ በወቅታዊ ጉዳይ ዙሪያ ላይም በኤልኒኖ ምክንያት የተከሰተው ድርቅ በአሁኑ ወቅት ያለበት ደረጃና ችግሩን በመቋቋም ረገድ መንግስት እያከናወናቸው ባሉ ተግባራት ላይ ማብራሪያ ሰጥተዋል።
በእህል ደረጃ ቢያንስ ለሚቀጥሉት 3 ወራት የሚሆን ክምችት በመጋዘኖች ውስጥ አለ። So ያንን ክምችት replenish የማድረግ ኃላፊነት የመንግስት ብቻውን ከሚሆን ከእርዳታ ሰጪ አካላት ጋር በመነጋገር joint የ humanitarian relief document አውጥተናል። ስለዚህ መንግስት 2016 ሳይገባ ለ2016 response የሚውል ተጨማሪ 90 ሚሊዮን ዶላር ግዢ ፈጽሟል።
በቅርቡ በኦሮሚያ ክልል አንዳንድ አካባቢዎችና በአማራ ክልል ሰሜን ጎንደር ዞን ሁከት የተከሰተባቸው አካባቢዎች አሁን ያሉበት ገጽታንም አብራርተዋል።
Legitimate grievances ያለው ህብረተሰብም ጭምር መጨረሻ ላይ ሌሎች ወገኖች ወደ ሌላ አቅጣጫ መውሰድ እንደጀመሩ ሲታይ ህዝቡ ራሱ ይህንን አቅጣጫ መከተል የለብንም በሚል የጸጥታ ኃይሎችን ጣልቃ ገብነት ሁሉ ጭምር የጠየቀበት፣ በዋናነት በህዝቡ የተቀናጀ እንቅስቃሴ ለመክሸፍ የቻለ ነው። So የጸጥታ ኃይሎች ሚና እንደተጠበቀ ሆኖ በዋናነት ለሁከቱ መክሸፍ ትልቅ አስተዋጽኦ ያደረገው የህዝቡ የተደራጀ እንቅስቃሴ ነው።
የውይይቱ ተሳታፊዎች በሚዲያና ኮሚኒኬሽን ዘርፍ የሚታዩ ችግሮችንም አንስተዋል።
የሚዲያ አካላት ጋር መድረክ ቢፈጠር እንድንነጋገር፣ እንድንግባባ።
እነኝህን ነገሮች በሚመለከት comprehensive የሆነ የሚዲያና የኮሚኒኬሽን ስትራቴጂ በመስራት ላይ ነን። እሱን በቅርብ በሁላችሁም ተሳትፎ ጭምር በደንብ ጸድቆ ዳብሮ የምናይበት ሁኔታ ይኖራል።
አራተኛው ዙር የሕዝብና ቤቶች ቆጠራ ካርታ ስራ በመላ ሀገሪቱ እያካሄደ መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። በዚሁ ስራ ላይ የተሰማሩ ባለሙያዎችን በመደገፍና ትክክለኛውን መረጃ በመስጠት ህብረተሰቡ የበኩሉን ድርሻ እንዲወጣም ኤጀንሲው ጥሪውን አቅርቧል። ዝርዝሩን ከአማረ ተመስገን።
በየ10 ዓመቱ የሚካሄደው የሕዝብና ቤቶች ቆጠራ ከሚያስፈልጉት ቅድመ ዝግጅቶች አንዱና ዋነኛው የቆጠራ ቦታ ካርታ ስራ ነው። ይህ የካርታ ሽንሸና አንድ ቤተሰብ ሳይቆጠር እንዳይዘለል ወይም በድጋሚ እንዳይቆጠር የሚያስችል ሲሆን፣ የማዕከላዊ ስታቲስቲክስ ኤጀንሲም ለአራተኛው ሕዝብና ቤቶች ቆጠራ የሚውል የካርታ ስራ በመላው ሀገሪቱ እያካሄደ ይገኛል።
እሺ ሰላመት ሰላመት። እሺ አኒ ኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ዳሞሁ።
ቀደም ሲል ከተሰሩት የካርታ ስራዎች በተለየ መልኩ በቴክኖሎጂ ታግዞ በአንድ ዓመት ተኩል ውስጥ እንደሚጠናቀቅም ኤጀንሲው ገልጿል።
PDA የሚባለው መረጃ ተጠቅመን በጥሩ ቴክኖሎጂ ዘመናዊ ሁኔታ ጥራቱን በሚገባ በሚያረጋግጥ መሳሪያ ነው እየተጠቀምን ያለ ነው። ይሄ ደግሞ ወቅታዊነቱም ይሻሻላል፣ ጥራቱም ይጨምራል ማለት ነው።
በቴክኖሎጂ መታገዙ የካርታ ስራውን ከማቃለሉ በተጨማሪ ለክትትልና ቁጥጥር አመቺ ሁኔታን ይፈጥራል ተብሏል።
በዚህኛው የተሰበሰበው ወደ ኮምፒውተር ከተቀየረ በኋላ አስፈላጊ የሆኑትን ሁሉንም የተሰበሰቡ data ዎችን በዛ ማየት ይቻላል ማለት ነው። ስለዚህ ከድሮ የሚለየው ዋናው ስራ ወረቀት based ሆነው ስራ ጥራቱም ይሆን አስተማማኝነቱ ያሁኑ ስራ ከዛኛው በጣም የተሻለ ነው።
የሚሰበሰበውን መረጃ ጥራትና ትክክለኝነት ከማረጋገጥ አንጻር በስራው የተሰማሩ ባለሙያዎች ድርሻ ከፍተኛ ነው ያለው ኤጀንሲው፣ ቴክኖሎጂው የፈጠረውን ምቹ አጋጣሚ በመጠቀም የቁጥጥር ስርዓቱን በአግባቡ እየተከታተለ መሆኑን አስታውቋል። ህብረተሰቡ ደግሞ ትክክለኛ መረጃን ለባለሙያዎች በመስጠት በኩል ርብርብ እንዲያደርግ የማዕከላዊ ስታቲስቲክስ ኤጀንሲ ጥሪ አቅርቧል።
ህዝቡም ቢሆን የመረጃው ሰጪ ብቻ ሳይሆን የመጨረሻ ተጠቃሚም ነው። በዛ እውነተኛ መረጃ ላይ መሰረት በማድረግ የሚወጣው ትክክለኛው እቅድ ሁሉ የመጨረሻ ተጠቃሚም ህዝቡ ወይም ህብረተሰቡ ስለሆነ በዚህ በኩል ሁሉም በየደረጃ ያለው ትብብር እንዲያደርጉልን እጠይቃለሁ።
አራተኛው ዙር የህዝብና ቤቶች ቆጠራ በሀገር አቀፍ ደረጃ ከ2 ዓመት በኋላ እንደሚካሄድ የኤጀንሲው መረጃ ያመለክታል።
በተሽከርካሪዎች ለሚደርስ አደጋ ካሳ ለመክፈል የሚያስችል የሶስተኛ ወገን መድን አዋጅ ተሻሽሎ ጸድቆ የግንዛቤ ማስጨበጫ ስራ እየተሰራ መሆኑን የትራንስፖርት ሚኒስቴር አስታወቀ። ተሻሽሎ የወጣውን አዋጅ በአግባቡ ተግባራዊ ለማድረግ ከባለድርሻ አካላት ጋር የግንዛቤ ማስጨበጫ ውይይት ተካሂዷል። የሩት ወርቁን ዘገባ የሚያቀርበው ብሩክ ተስፋዬ ነው።
በተሽከርካሪዎች ምክንያት በሚደርሰው አደጋ ተጎጂዎች አስቸኳይ የሕክምና አገልግሎትና የተሽከርካሪ ባለንብረቶች የተሽከርካሪ አደጋ የሶስተኛ ወገን መድን ሽፋን እንዲኖረው ተደርጓል። ይህም አሽከርካሪዎች ኃላፊነት ተሰምቷቸው እንዲያሽከረክሩ የሚያደርግ ከመሆኑም ባሻገር የተጎጂዎችን ችግር ለመፍታት ታስቦ የተዘጋጀ መሆኑን የትራንስፖርት ሚኒስትር ዴኤታ አቶ ደሳለኝ አምባዬ ተናግረዋል።
የተሽከርካሪ አደጋ ተጎጂዎች የአስቸኳይ ሕክምና አገልግሎት የሚያገኙበትን ስርዓት ለማመቻቸትና የተሽከርካሪ ባለንብረቶች የተሽከርካሪ አደጋ የሶስተኛ ወገን መድን ሽፋን እንዲኖራቸው ማድረግ አስፈላጊ በመሆኑ፣ እንዲሁም የአደጋ ተጎጂዎች የአካል ጉዳትና የሞት ካሳ እንዲያገኙ ለማድረግ የተሽከርካሪ አደጋ ሶስተኛ ወገን መድን አዋጅ ቁጥር 799/2005 ወጥቶ ተግባራዊ እየተደረገ ይገኛል።
የሶስተኛ ወገን መድንን በተመለከተ ከዚህ በፊት የነበረው አዋጅ በታየበት የአፈጻጸም ችግሮች አዋጁ ተሻሽሎ ወጥቶ እንዲፈጸምና እንዲያስፈጽም በተቋቋመው የመድን ፈንድ ኤጀንሲ አማካኝነት ተግባራዊ በመደረግ ላይ ይገኛል። በተሽከርካሪ አደጋ ጉዳት የደረሰበት ሰው ያለምንም ቅድመ ሁኔታ ከሕክምና አንስቶ በየደረጃው ካሳ እንዲከፈል አዋጁ እንደሚደነግግ የመድን ፈንድ አስተዳደር ኤጀንሲ የሕዝብ ግንኙነት ኃላፊ አቶ ዘውዱ ወንድም ይገልጻሉ።
ተጎጂዎች ከጉዳት በኋላ የካሳ አገልግሎት ማግኘት አለባቸው። በአካላቸው ላይ ለደረሰ አደጋ እንደ ጉዳቱ መጠን እስከ 40 ሺህ ብር የሚደርስ ካሳ ይከፈላል። እንዲሁም ደግሞ የሞት አደጋ ከሆነ የሞተው ሰው በማለፉ በቀሪው የቤተሰብ አባል ውስጥ የተፈጠረውን ማህበራዊና ኢኮኖሚያዊ ቀውስ መሰረት አድርጎ የሞት ካሳ ይከፍላል።
ይሁን እንጂ በባለ ድርሻዎችና በህብረተሰቡ ዘንድ የግንዛቤ ክፍተት በመኖሩ የመልካም አስተዳደር ጥያቄዎች እንዳሉ የመድን ፈንድ ኤጀንሲ የህግ ጉዳዮች የስራ ሂደት ኃላፊ አቶ ሀሰን መሐመድ ይናገራሉ።
ተጎጂዎች በአብዛኛው የተሽከርካሪ አደጋ ተጎጂ ሰለባ የሆኑ ሰዎች አሁንም still ካሳ እየተከፈላቸው አይደለም። ለምን? የግንዛቤ ክፍተት ስላለ። ግንዛቤ በተቻለ መጠን ሰርተናል በየክልሉ ወርደን፣ ግን ሙሉ ነው ማለት አይቻልም። ያን ክፍተት ይሞሉልናል። ከክልል ከሀገር አቀፍ የመጡ ስለሆኑ ማለት ነው። ያን ክፍተት ይሞላሉ። ስለዚህ ዋናው ዓላማቸው ይሄ ነው። ከእነሱ የሚጠበቀው ያን ክፍተት ሞልተው ወደ ተግባር መቀየር።
ማንኛውም ሰው ተሽከርካሪው በሶስተኛ ወገን ላይ የሚያደርሰው አደጋ የጸና የሶስተኛ ወገን መድን ሳይኖረው ማሽከርከር እንደማይችል በአዋጁ ተገልጿል።
የሰዓቱ ዜና ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ እንደቀጠለ ነው። ሌሽማኒያ ወይም ካላዘር በገዳይነቱ የሚታወቅ የሞቃታማ አካባቢ በሽታ ነው። በሽታው በኢትዮጵያ ያለው ተጽዕኖ ምን ያህል ነው? የሕክምና ባለሙያዎች ሌሽማኒያን ለማከም የሚውለው መድኃኒት የአቅርቦት ችግር እንዳለ ይገልጻሉ። የጤና ጥበቃ ሚኒስቴር በበኩሉ ትኩረት የሚሹ በሽታዎችን ለመከላከልና ለመቆጣጠር የሚያስችል ስልት ተነድፎ እየተሰራ መሆኑን ነው የገለጸው። ለዝርዝሩ የልቤ ማዘንጊያም።
ከኦሮሚያ ክልል ምዕራብ ሸዋ ዞን አዳበርጋ ወረዳ የመጡት አቶ ከበደ ተዘራ በአለርት ሕክምና ማዕከል በተለምዶ ቁንጭር የሚባለውን ህመም ለመታከም ነው የመጡት።
አፍንጫ ውስጥ ይደርቃል፣ ያሳብጣል፣ ይደማል። በቃ እንቅልፍ ለሊት ሲይዘን በቃ ወይንም ደግሞ ጠዋት ስንነሳ በአይናችንም አናይ እንደዚህ እያደረገ ሲያንገላታን ነበር የቆየው።
የዓለም ጤና ድርጅት ትኩረት የሚሹ የሀሩራማ አካባቢ በሽታዎች ብሎ ከለያቸው 17 በሽታዎች ውስጥ አንዱ በሳይንሳዊ መጠሪያው ሌሽማኒያሲስ የሚባለው በሽታ አንዱ ነው።
ጥቁርና በጣም ደቃቃ የሆነች ትንሽዬ ትንኝ የሚተላለፍ በሽታ ነው። አንደኛው ቆዳና እንዲህ አፋችን ወይ አፍንጫችን ውስጥ ያለውን ስስ የቆዳ አካል፣ ዋናውን ቆዳና ያንን ስሱን የቆዳ አካል የሚጎዳ cutaneous ወይ ደግሞ cutaneous እና mucocutaneous ተብሎ የሚታወቀው ነው። ሁለተኛው መቅኔን፣ ጣፊያን፣ ጉበትን የሚጎዳ የውስጠኛው visceral leishmania ወይም ደግሞ ካላዛር ይባላል።
በኢትዮጵያ ቆዳ ላይ በሚወጣው የሌሽማኒያ አይነት ወይም ቁንጭር በየዓመቱ ከ20 ሺህ እስከ 80 ሺህ ሰዎች ይያዛሉ። የውስጥ አካልን የሚያጠቃው የሌሽማኒያ ዝርያ ወይም የካላዛር በሽታ ደግሞ በቆላማ የኢትዮጵያ አካባቢዎች በስፋት ይገኛል። የካላዛር ህመም በአግባቡ ካልታከሙት ገዳይነቱ ከፍተኛ መሆኑን ነው በአለርት ማዕከል የቆዳና አባላዘር ሕክምና ስፔሻሊስቱ ዶክተር ሽመልስ ንጉሴ የሚገልጹት።
በተለይ visceral leishmaniasis የሚባለው ወይም ደግሞ ካላዛር የሚባለው በጣም ሰዎችን በመግደል ይታወቃል። High mortality rate አለው።
6 አመት 7 አመት ይሆነኛል። ነስር በቃ በጣም ይፈስ ነበረ። በመጨረሻ በቃ በጣም ስደክም እዚህ መጣሁ።
በጣም ኃይለኛ ትኩሳት፣ ብርድ ብርድ ማለት እንደዚህ አይነት ስሜት ይሰማኝ ነበር እና ብዙ ቦታ ሄጄ ስታክም ወባ አይገኝብኝም፣ ግን ምልክቶቹ የወባ ነው እየተባልኩ በጣም ብዙ ጊዜ የወባ መድኃኒት ወስጃለሁ።
ሕክምናውን ለመስጠት በቂ ማዕከላት አለመኖር፣ የመድኃኒቶች ውድ መሆን ከበሽታው ስርጭት ጋር እንደማይጣጣም ዶክተር ሽመልስ ይገልጻሉ።
የበሽታው ስርጭትና የሚሰጠው የሕክምና ተቋማት ይህንን አገልግሎት የሚሰጡ በጣም ጥቂት ናቸው። ስለዚህ ይሄ ችግር አለ። መድኃኒቱንም ስናይ በጣም ውድ ነው። መድኃኒቱ በእርዳታ ነው የሚመጣው። ስለዚህ ይሄ መድኃኒት በበቂ ሁኔታ እየቀረበ አይደለም።
በጤና ጥበቃ ሚኒስቴር ትኩረት የሚሹ በሽታዎች ፕሮግራም በተለይም ሌሽማኒያሲስን ለመከላከልና ለመቆጣጠር የሚያስችል ስልት ነድፎ እየሰራ ነው።
በስፋት ተሰራጭቶ በሚገኝባቸው ክልሎች የሕክምና ጣቢያዎችን በማስፋፋት ላይ እንገኛለን። ለዚህ የሚውለው መድኃኒት ውድ ነው። ከዓለም ጤና ጥበቃ ድርጅቶችና ሌሎችም ለጋሽ ድርጅቶች ጋር በመሆን በቂ መድኃኒት ወደ ሀገር ውስጥ እንዲገባ እየተደረገ ነው። በተለይም ባለፉት 2 ዓመታት የመድኃኒት እጥረት እንዳይኖር እየተሰራ ያለበት ሁኔታ ነው ያለ።
የሌሽማኒያሲስ በሽታ በኢትዮጵያ ከ90% በላይ አካባቢዎች ይገኛል። ዓለም አቀፍ የጤና መረጃዎች እንደሚጠቁሙት የሌሽማኒያ በሽታ ከ88 በላይ ሀገራት ይገኛል። በየዓመቱም ከ2 ሚሊዮን በላይ አዳዲስ ህሙማን ይመዘገባሉ።
የጃካራንዳ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ አክሲዮን ማህበር ለምዝበራ መዳረጉን አባላቱ ገለጹ። ማህበሩ ሲቋቋም ከ20 ሚሊዮን ብር በላይ የነበረው ሲሆን በአካውንቱ 300 ብር ብቻ እንደሚገኝ ነው የወቅቱ የዳይሬክተሮች ቦርድ ያስታወቀው። የንግድ ሚኒስቴር በበኩሉ የቀድሞ ቦርድ በህገወጥ መንገድ የተመረጠ መሆኑን ገልጾ ጉዳዩ ለፍትህ አካላት በማቅረብ እርምጃ ለማስወሰድ ግን መቸገሩን ነው የገለጸው። ደምስ መኩሪያው ተጨማሪ አለው።
የጃካራንዳ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ አክሲዮን ማህበር ከዛሬ 7 ዓመት በፊት በ2001 ዓ.ም ነበር 2500 አባላትን ይዞ የተመሰረተው። የአክሲዮን ማህበሩ ከኦሮሚያ ክልል መንግስት አዋሽ ቢሸላ አካባቢ 15 ሄክታር መሬት እንዲሁም በባሶ ወረዳ 300 ሄክታር መሬት ወስዶ የእርሻ ልማት ስራውን ማከናወን ጀምሮም ነበር። ይሁን እንጂ የቀድሞ የማህበሩ የዳይሬክተሮች ቦርድ በፈጸሙት ተጠያቂነት የጎደለው ስራም የአክሲዮን ማህበሩ ሲቋቋም የነበረውን ከ20 ሚሊዮን ብር በላይ አጥቶ ችግር ላይ መውደቁን የወቅቱ የዳይሬክተሮች ቦርድ ኃላፊ ማህበሩ ባደረገው ጠቅላላ ጉባኤ ወቅት ተናግረዋል።
ባንክም ስንሄድ ምንም የአክሲዮን ሀብት የሌለ መሆኑን አስረድተውናል። 300 ብር ተገኘ።
የማህበሩ አባላትም በ2006 በድጋሜ ተመረጠ የተባለው የቀድሞ የማህበሩ የዳይሬክተሮች ቦርድ የፈጸመውን ድርጊት በተመለከተ በመረጃ ላይ የተመሰረተ ጥቆማ ለንግድ ሚኒስቴር ደርሶት እርምጃ ለመውሰድ ፈቃደኛ ሳይሆን መቅረቱን ተናግረዋል።
ጥቅምት 19 2006 ዓ.ም መጥቼ ለንግድ ሚኒስቴር ደብዳቤ አለኝ አስገባሁኝ። የህዝቡ ንብረት በሙሉ እየጠፋ ነው። ይሄን እያደረጉ ነው። ይሄ ሲሆን ሰራተኛው ፋይናንስ ታግዶ እኔ ታግጄ ቀጥታ cashier ዋን እያዘዙ የቦርድ ሰብሳቢ ገንዘብ እያወጣ ነው። አመለከትኩኝ። የቦርዱ ሰብሳቢ ቼክ ፈራሚ ሆኗል። ቁጥጥር ኮሚቴው ስራ አስኪያጅ ሆኗል። የአንድ የቦርድ አባል ንግድ መምሪያ ሆኗል። ሰራተኛ ቀጥሮ ማሰራት በሚችሉበት ገንዘብ አለን ብለው ባሉበት ሰዓት ላይ ሰራተኛውን አባረው ራሳቸው ሰራተኛውን።
በንግድ ሚኒስቴር የአክሲዮን የንግድና ዘርፍ ማህበራት ጉዳዮች ዳይሬክቶሬት ዳይሬክተር አቶ አየነው ፈረደ በአክሲዮን ማህበሩ ላይ የደረሰው ጉዳት ትክክል መሆኑን ይገልጻሉ። በ2006 በድጋሜ ተመረጠ የተባለው የማህበሩ የዳይሬክተሮች ቦርድም የምርጫ ስነ ስርዓቱን ያልጠበቀ እንደነበር የተናገሩት አቶ አየነው በወቅቱ ንግድ ሚኒስቴርን ወክለው የምርጫ ሂደቱን ሲታዘቡ የነበሩት ኃላፊ ጉዳዩን ተጠያቂነት ሊያስከትል በማይችል መልኩ በስህተት ማለፋቸውን ተናግረዋል።
የቦርድ አባላት የነበሩት የተወሰኑ ባለአክሲዮኖች አስተያየታቸውን እንዳይሰጡ ዘጉባቸው። በዚህ ጊዜ ከሚኒስቴር መስሪያ ቤታችንን ተቋማችንን ወክሎ የተገኙት አመራር በዝምታ አለፉ። ስማቸው እየተነሳ አራተው ከስርዓቱ ውጪ እኛ ባለ አክሲዮኖችንን እድል ይሰጠን የምንናገረው ነገር አለ ሲባል በዝምታ አለፉ። የኛ መስሪያ ቤት ባልደረባ ማለት ነው።
የአክሲዮን ማህበሩ ባለፈው ዓመት 2007 አዲስ የዳይሬክተሮች ቦርድ መርጦ ጉዳዩን ወደ ፍትህ አካላት በመውሰዱ ንግድ ሚኒስቴር በጉዳዩ ጣልቃ ገብቶ እልባት ለመስጠት ሲቸገር መቆየቱንም አቶ አየነው ተናግረዋል።
ለፍትህ አካላት ወስደው የወንጀልም ይሁን የፍትሐ ብሔር ክስ ከመሰረቱ ንግድ ሚኒስቴር እዛ ውስጥ አይገባም።
ነገር ግን ጉዳዩ በተጨባጭ በፍርድ ቤት የክርክር ሂደት ውስጥ ያልገባ፣ ምናልባትም እዛ ደርሶ ክስ ሳይመሰረትበት ለመመስረት ጅምሩ ነበረ፣ ግን ክስ ሳይመሰረትበትና በፍርድ ሂደት ውስጥ ያልነበረ ስለነበረ አሁንም ስላላይደለ አሁን የሰጡኝ ምክንያት ትክክለኛ ነው የሚል እምነት የለኝም።
ለፍርድ ቤት ባይቀርብም በራሱ በሆነ ምክንያት ተሰናክሎ ቢቀርብም ለወንጀል መርማሪ ፖሊስ ቀርቧል። እዛ ላይ የቀረበው እኔ interfere ማድረግ በተቋም ደረጃ ይሄ አስፈጻሚ አካል ነው።
ችግሩን ፈጠሩት የተባሉት የቀድሞ የማህበሩ የዳይሬክተሮች ቦርድ አባላት ግን በምን መልኩ ተጠያቂ እንደሚሆኑ የንግድ ሚኒስቴር ያስቀመጠው ግልጽ አቅጣጫ የለም። የአክሲዮን ማህበሩ ባካሄደው ጠቅላላ ጉባኤ ማህበሩን ለማስቀጠል ባለአክሲዮኖች ከዚህ ቀደም የገዙትን ድርሻ 20% ለስራ ማስኬጃ እንዲያዋጡ ወስኖ ጉባኤው ተጠናቋል።